አሰልጣኝ ግራሃም ፖተር የሌስተር ሲቲ ዋና አሰልጣኝ ኢላማ ሆነው ቀጥለዋል። በተለይ ደግሞ ወደ ሌስተር የሚመጣው አዲሱ አሰልጣኝ ከዚህ ከ38 ዓመቱ ተጫዋች ከጄሚ ቫርዲ ጋር አብሮ የመስራት እድል ይገጥመዋል ማለት ነው እና ከክለቡ ጋር አዲስ የአንድ ዓመት ኮንትራትም ተስማምቷል። ጄሚ ቫርዲ እጅግ በጣም ታማኝ ተጫዋች ነው። ዘውትር ከሚያስገርሙኝ ታማኝ ተጫዋቾች መሀል፣ በተለይ ለክለባቸው እጅግ በጣም የታመኑ፣ ደማቸውን ከሚሰጡ፣ ምንም ያህል ቡድኑ ቢወርድ የፈለገ ችግር ቢገጥመው ክደው ከማይሄዱ ተጫዋቾች መሀል ዋነኛው ለእኔ ጄሚ ቫርዲ ነው። በተለይ በዘንድሮ ገንዘብ ይሄን ያህል የተጫዋቾችን ልብ እያነሆለለ በሚገኝበት ሊግ ውስጥ በተለይ ጄሚ ቫርዲ እጅግ በጣም ታማኝ ነው። እንግዲህ ሌስተር ሲቲ የኤንዞ ማሬስካን ተተኪ ለማግኘት የበለጠ አሁን ወደ ገበያው ወጥቷል። ለዚህም ደግሞ እያማተረ የሚገኘው በቀዳሚነት የቀድሞ የቼልሲና የብራይተኑ ስኬታማ አሰልጣኝ ግራሃም ፖተር ጋር ነው። በእርግጥ በዋንጫ አልታጀበ ይሆናል ጉዟቸው በብራይተን እያሉ፣ ግን ደግሞ በብራይተን ቤት ወጣቶች ላይ የሚሰሩት ስራ እጅግ በጣም አስደናቂ ነው። ክለቡ ካለው የፋይናንስ እቅድ አንጻር ከክለቡ እቅድ ጋር ተስማምተው የሚሰሩበት ስራ የበለጠ እኚህ ሰው በቼልሲ እቅድ ውስጥ እንዲገቡና ቼልሲ እሳቸውን ከችግር ያወጡኛል ብሎ እንዲያምንባቸው አድርጎ ነበር። ግን ቼልሲ በራሱ ትልቅ ችግር ውስጥ ያለ ክለብ እንደሆነ የምንረዳው ግራሃም ፖተርን ስለቀጠረ ብቻ ሳይሆን ከሳቸው በኋላ የመጡትም አሰልጣኞች ስኬታማ አልነበሩም። ከሳቸው በፊትም የነበሩት አሰልጣኞች እንዲሁ ትንሽ ቼልሲን ችግር ውስጥ ከተውት ነበር። እነ ፍራንክ ላምፓርድንም መመልከት እንችላለን፣ እነ ፖችንም መመልከት እንችላለን። እና የግራሃም ፖተር ብቻ ችግር አይደለም በቼልሲ ቤት ውስጥ ችግር የፈጠረው እና እኚህ ሰው በጣም ትልቅ ስራ መስራት ይችላሉ፣ በተለይ የእሳቸውን ልክ የሆኑ ቡድኖችን ከያዙ። አሁን እንግዲህ ሌስተር የእሳቸው ልክ ነው ወይ? ከቼልሲ አንጻር ካየነው የበለጠ ልካቸው ይመስላል። ምክንያቱም በብራይተን ቤት ወጣቶችን ማጎልበት ችለዋል፣ ክለቡን ማሻሻል ችለዋል፣ እጅግ በጣም አስደናቂን ስራ ሰርተዋል እና በኋላ ላይ ነው እንግዲህ ወደ ቼልሲ ቤት ሄደው የበለጠ CV ያቸውን ያበላሸውን ስራ ከቼልሲ ጋር ሊሰሩ የቻሉት። እንግዲህ ባለፈው ዓመት ቼልሲን ከለቀቁ በኋላ በርካታ ከእንግሊዝና ከአውሮፓ ጥያቄዎች እየመጡላቸው ነው የሚገኙት። አማራጮቹንም እንግዲህ በጥንቃቄ እየገመገሙ ነው የሚገኙት አሰልጣኝ ግራሃም ፖተር እና ሌስተር ሲቲ ሁልጊዜም ለሳቸው ከፍ ያለ ቦታን፣ ከፍ ያለ ግምትን እንደሚሰጥ ነው የሚጠቀሰው እና የበለጠ እሳቸውን አሁን ከችግር ያወጡኛል፣ የበለጠ በሊጉ ላይ ያፎካክሩኛል፣ ለቀጣይም ጊዜያት እንዳልወርድ ያደርጉኛል ብሎ እያመነባቸውና የበለጠ እኚህን አሰልጣኝ ለመቅጠር ደፋ ቀና እያለ እንደሚገኝ ነው እየተገለጸ የሚገኘው። በተለይ ደግሞ በክረምቱ ወቅት የሚጠበቀው የነጥብ ቅነሳ ይኖራል። ይሄ ደግሞ ሌስተርን እጅግ በጣም ያሰጋው ይመስላል። እነዚህ ነጥብ ቅነሳዎች ከተከወኑ ሌስተር ዳግም የማይወርድበት እድል የለም። ምክንያቱም የሚመጡት ክለቦች ትልልቅ ብቃትን ሊያሳዩ ይችላሉ፣ አይታወቅም። ከዛ ባለፈ በሊግ ውስጥ መፎካከር እጅግ በጣም ከባድ ነው፣ እንደ ሻምፒዮንሺፕ አይደለም እና ይሄ ያሰጋው ይመስላል እና ነጥብ ተቀነሰ ማለት ሌስተር ሲቲ ዳግም የመውረድ እድሉ ሊጨምር ይችላል። ከዛ ባለፈ አናቅም፣ ጥሩ ተፎካካሪነትንም በማሳየት በሊጉ የሚቆይበት እድል ይኖራል። ግን ደግሞ ለዚህ ትልቅ አሰልጣኝ፣ በልኩ የተሰፉ አሰልጣኝን ይፈልጋል እና አሁን ግራሃም ፖተር ላይ ያመነባቸው ይመስላል። እንግዲህ ሌስተር በፖተር ላይ እንደ ስጋት ሊሆንበት የሚችለው ምናልባት ጥያቄን ካልተቀበሉኝስ የሚለውና የበለጠ ደግሞ እሳቸውም ሌስተር ቤት ሄደው ምን አሳካለሁ፣ ምን ምን አይነት ጥቅሞችን አገኛለሁ ብለው በሚመዝኑበት ሰዓት ምናልባት ያንን ሚዛን ማሟላት የማይችል ከሆነ ነው እንግዲህ የበለጠ ስጋት ሊሆንበት የሚችለው። ግን ደግሞ ከእሳቸው ጋር ብሩህ ተስፋ እንደሚኖረው ታምኗል በሌስተር ቤተሰቦች፣ በሌስተር ሊቀመንበሮች፣ ከዛ ባለፈ በሌስተር የበላይ አካላት ስር እና የበለጠ እንግዲህ እኚህን አሰልጣኝ መቅጠር ይፈልጋሉ። የዌስት ብሮም ዋና አሰልጣኝ የሆኑት ካርሎስ ኮርቤራ ሰኞ ዕለት በቼልሲ ሹመቱ የተረጋገጠውን ማሬስካንም ለመተካት ሌላኛው ተፎካካሪ ነው እና እኚህንም አሰልጣኝ ይፈልጋሉ ከግራሃም ፖተር ባለፈ ሌስተሮች። እንግዲህ ካርሎስ ኮርቤራ ወይስ ደግሞ ግራሃም ፖተር፣ ማን ከዚህ ታማኝ ከሌስተር ተጫዋች ከ38 ዓመቱ ጄሚ ቫርዲ ጋር የበለጠ ከሱ ጋር ለመስራት እድል ይገጥመዋል የሚለውን በቀጣይ የምንመለከት ይሆናል። ወይም ደግሞ ሌላ አሰልጣኝም ሊመጣ የሚችልበት እድል ይኖራል። ግን አሁን የበለጠ ድርሻውን የያዙት አሰልጣኝ ግራሃም ፖተር ናቸው እና ፖተርን በድጋሚ በሌስተር ቤት የምናይበት እድል ሊኖር ይችላል። በተለይ ደግሞ የብራይተን አጨዋወት በእሳቸው ጊዜ እጅግ በጣም ማራኪ ነበር። በእርግጥ እሳቸውም ከተሰናበቱ በኋላ ይዘውት የነበሩት አሰልጣኝ ሮቤርቶ ዴዘርቢ እንደ ጣሊያኖች በመከላከል ላይ ብቻ ያተኮሩ አይደሉም እና ምንም እንኳን ጣሊያናዊ ቢሆኑም ግን ደግሞ የበለጠ ማራኪ የሆነ አጨዋወት፣ ማራኪ የኳስ ፍሰት፣ እጅግ በጣም ምርጥ build up እንዲኖረው አድርገው ነበረ። ግን ደግሞ በባለፈው የውድድር ዘመን ላይ ያሳኩት ስኬት እጅግ በጣም ዝቅተኛ ከመሆኑም አንጻር ሌስተር አንድም ከትልልቅ ቡድኖች ጋር ተጫውቶ ያሸነፈውና የፈተነው ጨዋታ አልነበረም፣ ወይም ትልልቅ ቡድኖችን ሲፈትን አልተመለከትንም። ይሄ የበለጠ ለመውጣታቸው ትልቅ ምክንያትን ወይም እንደ መንስኤ ሊቆጠር ችሏል ማለት ነው። በሌስተር ታሪክ ታላቁ ፈራሚ በሻምፒዮንሺፕ አሸናፊዎቹ ወደ ፕሪሚየር ሊግ ከመመለሳቸው በፊት እንግዲህ ትልቅ ዋንጫን ማንሳት ችሏል በሻምፒዮንሺፑ። ቫርዲ ለተጨማሪ 12 ወራት እንዲቆይ የተደረገው ውሳኔ በማሬስካ ስር ነበርና ከዚህ በፊት በሰራሁላችሁ ቪዲዮም ቫርዲ ለተጨማሪ 12 ወራት እንዲቆይ የተደረገው በማሬስካ ውሳኔም ነው። ማሬስካ ወደ ቼልሲ ከመሄዱ በፊት በሌስተር አሰልጣኝነት ስር እያለ በእኔ ስር ጄሚ ቫርዲ እንዲኖር እፈልጋለሁ፣ ዳግም ወደ ፕሪሚየር ሊግም አብረን እንድንመለስ እፈልጋለሁ፣ እንዲቆይ ከምፈልጋቸው ተጫዋቾች መሀልም አንዱ ጄሚ ቫርዲ ነው ሲልም ተናግሮ ነበረ። እንግዲህ የኢኤፍኤል የዝውውር እገዳም ሐሙስ ዕለት ተነስቶላቸዋል። ታዲያ ጄሚ ቫርዲ ባለፈው የውድድር ዓመት በሻምፒዮንሺፑ 18 ግቦችን ማስቆጠር ችሏል። ሌስተር በ May 2023 መውረዱን ተከትሎ ወደ ከፍተኛ ዲቪዚዮን እንዲመለስም አድርጓል። የፕሪሚየር ሊግ ዋንጫን ከሌስተር ጋር አሳክተዋል። የኤፍኤ ካፕንም እንዲሁ የኮሚኒቲ ሺልድ ዋንጫንም ከሌስተር ጋር ማሳካት ችሏል። በተጨማሪ 11 ተከታታይ ጨዋታዎች ላይም ግብ በማስቆጠር የግብ አግቢነት ሪከርዱን መስበር የቻለው ከዚህ ከሌስተር ጋር ነው እና ከሌስተር ጋር የማይረሳ ታሪክን መጻፍ ችሏል። በአቅሙ ጄሚ ቫርዲ ያደረግኩትን ቁጥር ለማግኘት የበለጠ ተደስቻለሁ። ይሄ ነገር ስለተፈጸመ እጅግ በጣም ደስተኛ ነኝ። ከሌስተር ጋር መፈጸሙ በራሱ ደስተኛ ያደርገኛል። ራሴንም እጠብቃለሁ። እድሜ ምንጊዜም ቁጥር ብቻ ነው እና አሁን እግሮቼ ጥሩ ስሜት እየተሰማቸው ነው ሲል ነው የተናገረው። እንግዲህ የበለጠ አሁን በቅርብ ጊዜ እግር ኳስን አላቆምም ይመስላል። በቅርብ ጊዜ ማለት ምናልባት በቀጣይ ዓመት ልናየው የምንችልበት እድል እጅግ በጣም ሰፊ ነው ማለት ነው እና እንግዲህ ከ2024 25 የውድድር ዘመን በኋላ ግን ምን ያህል ከሌስተር ጋር አብሮ ይቆያል ትልቅ ጥያቄ ሊፈጥር ይችላል። ምናልባት ከሌስተር ጋር ሊለያይ ይችላል፣ እድሜም ገደብ ስላለው ማለት ነው። ግን በቀጣይ የውድድር ዘመን ከሌስተር ጋር የበለጠ የምናይበት እድል አሁን ሰፍቷል። ምክንያቱም ለ12 ወራት ኮንትራቱን አራዝሟል። እንግዲህ ያ የሚመጣበት ቀን ይኖራል ሲል ነው ስለ እግር ኳስ ፍጻሜ ጊዜውም የተናገረው። በፕሪሚየር ሊግ ውስጥ ሌላ የውድድር ዘመንም በጉጉት እጠባበቃለሁ እና ምን ማድረግ እንደምንችልም እናየዋለን። 100% ግን ይሄ ፕሪሚየር ሊግ የዓለም ምርጥ ሊግ ነው ብዬ መናገር እችላለሁ። ምክንያቱም ማንም ቢሆን እግር ኳስን መጫወት የሚፈልገው እዚያ ስለሆነ ሲል ነው የተናገረውና እውነቱን ይመስላል። ምክንያቱም ፕሪሚየር ሊግ አሁን ላይ እጅግ በጣም ፈጣን የሆነ ሊግ ነው። ከዛ ባለፈ ደግሞ ላይን ማራኪ ነው፣ ተለዋዋጭ ነው እና top flight ሊግም እንደመሆኑ ጄሚ ቫርዲ እዛ ለመጫወት ለ12 ወራት ከዚህ እድሜው ጋር እየታገለ ቢወስን አይገርምም ማለት ነው። ከዛ ባለፈ እንግዲህ ሌስተር የዴንማርኩን international ተጫዋች ጄኒክ ቬስተርጋርድንም አዲስ የ3 ዓመት ኮንትራት አፈራርመውታል ወይም እንዲቀጥል አብሯቸው አስፈርመውታል ማለት ነው። ነገር ግን የሻምፒዮንሺፑ አሸናፊ ይሄ ክለብ ማርክ ኦልብራይተንን በነፃ ዝውውር ሊለቅ እንደሆነ ተዘግቧል። ለማንኛውም ሌስተር ከግርሃም ፖተር ጋር ምን አይነት ጊዜን ያሳልፋል፣ እሳቸውን ይቀጥር ይሆን ወይስ የሚለውን አብረን የምንመለከት ይሆናል። Subscribe በማድረግ ይህን ቪዲዮ መከታተላችሁን እንዳትረሱ። ከዛ ባለፈ እንዲሁ like እና share በማድረግም ይሄ ቪዲዮ በርካቶች ጋር እንዲደርስ ማድረግ እንችላለን። ቲክቶክም ላይ follow፣ like፣ share እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።